በአማራ ክልል ሰሜን ሸዋ ዞን ስር የምትገኘው የኤፍራታና ግድም ወረዳ ዋና መቀመጫ የሆነችው አጣዬ ከተማ ከዚህ ቀደም ኦነግ ሸኔ ተብሎ በሚጠራው ታጣቂ ኃይል በተደጋጋሚ ጥቃት ደርሶባታል። በከተማዋ የሚገኙ ነዋሪዎችም በ4 ዓመታት ውስጥ ከ9 ጊዜያት በላይ ወቅቱን እየጠበቀ በሚደርሰው ጥቃት ወደ አጎራባች አካባቢዎች መፈናቀልን ተያይዘውታል። ይህን ማድረግ የሚችሉት እድለኞቹ ናቸው። ምክንያቱ ደግሞ በጥቃቱ በመቶዎች የሚቆጠሩ ነዋሪዎች ሕይወታቸው ተቀጥፏል። ለአካል ጉዳት የተዳረጉም በርካቶች በመኖራቸው ከተማዋ ከደረሰባት ጉዳት ለማገገም ረጅም ጊዜያት እንደሚወስድባትም ያሉትን ሁናቴዎች በመተንተን የሚወጡ መረጃዎች ያስረዳሉ። የኢትዮጵያ ሰብአዊ መብቶች ጉባኤ ከዚህ ቀደም ባወጣው መግለጫ ከሚያዝያ 6 2013 ዓ.ም ጀምሮ ለተከታታይ ቀናት በከባድ መሳሪያ ታግዞ በተፈጸመ ጥቃት በርካታ ሰዎች ሞተዋል፣ ንብረት ወድሟል፣ እንዲሁም ነዋሪዎች ተፈናቅለዋል። አላይን አማርኛ ይዞ በወጣው ዘገባ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ በጤ ቀበሌንና በኤፍራታና ግድም ወረዳ አርሶ አምባ ዘንቦ ቀበሌን በሚያጎራብቱ አጎራባች አካባቢዎች ከሰሞኑ ግጭት አጋጥሟል። ከትናንት ምሽት ጀምሮ በአጎራባች የቀበሌዎቹ አካባቢዎች የተኩስ ልውውጥ እንደነበርም ተብራርቷል። በዘገባው ግጭቱ የሰብል ዝሪት ላይ ከብቶች ተለቀዋል የሚል መነሻ እንደነበረውም ተጠቁሟል። በተኩስ ልውውጥም የሰው ሕይወት መጥፋቱ ተገልጿል። በተፈጠረው ግጭትም በረሃና ዋዥና በተባሉ የአርሶ አምባ ዘንቦ ቀበሌ አካባቢዎች ከባድ ውድመት መድረሱን አላይን ያስረዳል። በአጣዬ አቅራቢያ የተፈጠረው ግጭት አድማሱን እያሰፋ ለከተማዋ ስጋት መሆኑን ደግሞ ለባላገሩ ቴሌቪዥን አስተያየታቸውን የሰጡት የከተማዋ ከንቲባ አቶ አሳልፍ ደርቤ ናቸው።
መነሻው በከብት ነው፣ ሰብል በማብላት በዛ ነው እንትን ያለው። እዛ አርሶ አምባ የሚባለው አካባቢ እየሰፋ እየሰፋ መጥቶ ወደዚህ አጣዬ አጎራባች ቀበሌ አካባቢ ትላንት ማድረስ ደርሷል።
አቶ አሳልፍ የአጣዬ ከተማ ከንቲባ ምንም እንኳን በከተማዋ ከ9 ጊዜያት በላይ የተፈጸመው ተከታታይ ጥቃቶች ቢኖሩም እስካሁን ግን ጥቃት አድራሹና ከተማዋን ያወደመው አካል ተጠያቂ አልሆነም ብለዋል። በከተማዋ ያለው ችግርም በአመራሩ ጥረት ብቻ እንደማይፈታ ከንቲባው አስረግጠዋል።
በእኛ በምንችለው አቅም ለመፍታት ከባድ ነው። ምንድነው የመጀመሪያው እንትን ከለውጥ ማግስት 2010 ሰኔ 30 ጀምሮ ነው ችግሩ እየተፈጠረ ያለው አጣዬ ላይ። የሁላቸውም እንደሚታወቅ አጣዬ የወደመ ከተማ ነው። 2013 ሚያዝያና መጋቢት ላይ ይህን ችግር ለዘላቂነት መፍታት የምንለው አንዱ ሕግ ሲከበር ነው፣ ተጠያቂነት ሲኖር ነው። ችግሮቹ ከተፈጠሩ ጀምሮ አሁን ወደ 9ኛ ጊዜ ነው እዚህ አካባቢ ላይ ችግር ሲፈጠር፣ በዚህ ጉዳይ ላይ ተጠያቂ የሆነ አካል የለም። ስለዚህ አሁን ይህን ተጠያቂነት ከሌለ አንዳንዱ የፖለቲካ ትርፍ ነው፣ ሁለተኛ ደግሞ ኢኮኖሚካሊም ይዞ የሚንቀሳቀስ አለ። ስለዚህ ይህንን እንትን ኦነግ ሸኔ እንበለው እንጂ ግን በኦነግ ሸኔ ብቻ አይደለም፣ በብሔር ሽፋን ይዘን የምንንቀሳቀስ አመራሮች አሉ። እነዚህ አመራሮች እዚህ አካባቢ ያለውን ለማህበረሰቡ ላይ እና ተጠያቂነቱም ደግሞ የፖለቲካ ጣልቃ ገብነት እየገባ ነው ማህበረሰብ ህዝብ እያለቀ ያለው።
አሁን ያለው ነባራዊ ሁናቴ በመስጋትም የከተማዋ ነዋሪዎች ወደ አቅራቢያ ወደሚገኝ አካባቢዎች እየሸሹ ይገኛሉ ሲሉ ከንቲባው ጠቅሰዋል።
ስጋት ብቻ ሳይሆን ማህበረሰቡ በስጋት ከከተማው ተፈናቅሏል። ወደ ደብረ ብርሃን መሄጃ የለውም። ወደ ገጠር ቀበሌ ወደ እየወጣ ነው ያለው። በዚህ ኤፍራታ ግድም ገጠር ቀበሌዎች ከፍ ያሉ አሉ። በ20ና በ30 ኪሎ ሜትር ላይ ያሉ ቀበሌዎች አሉ። ወደዛ እየሄደ ነው ማህበረሰቡ።
አሁን ላይ የአጣዬ ከተማን የአማራ ክልል ልዩ ኃይል አባላትና የፌዴራል ፖሊስ በጋራ በመሆን እየጠበቋት እንደሚገኝም ያገኘነው መረጃ ያመላክታል።